Hello, hello, welcome to my channel. This is Kevin American, Kevin Michaella American. I am Zara Black. Welcome to my channel, guys. Hi, እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? አላችሁ ወይ? አላችሁ ወይ? እኔ ያለው ሰላም ነኝ። በጣም ጤና ይስጥልኝ፣ እግዚአብሔር ይመስገን። የኔ ውዶች ማለት ነው። And then በጣም በጣም ማለት ነው። And then ምንድን ነው ልላችሁ የፈለኩት ማለት ነው። That's why and then ቪዲዮውን ተቋረጠብኝ ማለት ነው። And then እኔ በቃ ስለ ኢሮ ምናምን የሚያገባኝ ነገር የለም ማለት ነው። I don't care። አሁን ደግሞ አታጋኑት ማለት ነው። No more. And then ምንድን ነው መሰላችሁ ማለት ነው፣ like ማንም ሰው ያውቃል የነበርኩበት ሁኔታም እነሱ ምን አይነት ሰዎች እንደሆኑ like የማያውቅ ሰው የለም ማለት ነው። That's why anymore like ኤሮፓ ውስጥም ይታወቃል፣ አሜሪካ ውስጥም ይታወቃል፣ ሁሉም ቦታ ይታወቃል ምን አይነት ሰዎች እንደሆኑ ማለት ነው። And then like እኔ ጓደኞቹ የነበሩት like በጣም በቃ like በጣም በጣም የሚያሳፍር ማለት ነው። ጓደኛ ሀገሬ ልጅ ምናምን እንዲባሉ የማይችሉ በጣም አሳፋሪዎች ናቸው። By the way የኢሮብ ልጆች ማለት ነው በጣም አሳፋሪዎች ናቸው። Like ሰዎችም አይደላቸውም። By the way እኔ ስወጣው ብዬ እኔ ከሰው ጋር አልሄድም ማለት ነው። Like እኔ እንደነገርኳችሁ ማለት ነው። እኔ ሲቀርባት ማለት ነው እያስመሰለች ነበር። እሷ በውስጧ ስራዋን እየሰራች እላይ ላይ እያስመሰለች ነበረች ማለት ነው። እኔ ደግሞ ልብ ስገዛና ሳድግ በቃ ተውኳት ማለት ነው። That's why ብዙ ጊዜ እንትን የሆንከውን ሰው እንትን ትላለህ ማለት ነው። Like ለእኔ ምንም ያደረገችልኝ ነገር የለም ማለት ነው። Like በነበርንበት ጊዜ እኔ ምንም እንደዛ አደረግኩላት like የጠፋውን ብር ምንም አይመስለኝም ማለት ነው። እኔ የሚያናድደኝ ማለት ነው ብር ምናምን ሳይሆን ምግብ ብር like የሆነ ነገር ምንም አይመስለኝም። እግዚአብሔር ነው እሱ ነገር ማለት ነው። ግን የጠፋብኝን ጊዜ ደግሞ እኔ ላይ ያደረጉት like እስካሁንም ማለት ነው like በቃ ለምን አስፈለገ ማለት ነው። ለምን አስፈለገ ይህን ያህል መነካካት፣ ይህን ያህል ለክፋት መስዋዕት መክፈል? ይህን ያህል በጣም ጥሩ ሰው ነበርኩ ማለት ነው ለእሷም ለሁላቸውም። ግን ይህን ያህል መስዋዕት like ክፋት አሁንም ምን አገባቸው? That's why እንዴ እኔ እኮ እጄን አውጥቻለሁ። That's why የነበርኩት ጊዜ ማለት ነው አይደለም ለእኔ ማለት ነው። ለእኔ ፍቅረኛ እንኳን ምንም የተሳካለት ነገር የለም በእነሱ መንገድ ማለት ነው። ህይወትን አበላሽቶ like ወጥመድ ውስጥ ገብቶ like በጣም ብዙ ችግር ውስጥ ነው የገባው በእነሱ ምክንያት ማለት ነው። እንዲሁም እኔ ብቀርበትና እነሱን ባይሰማ ኑሮ like ከብዙ ነገር ነበር የሚድነው ማለት ነው። And then እነሱም የጠቀሙት ነገር የለም። That's why እኔ በእነሱ ጭንቅላት አልሄድም ማለት ነው። ብዙ ተብያለሁ፣ ብዙ ነገር ተብያለሁ። Like እንድርቀው ምናምን ምናምን I don't care። የኔ ህይወት የኔ እስከሆነ ድረስ ህይወቴን ራሴ ነው የምመራው ማለት ነው። ግን ሰዎችን እንደዛ አይመስላቸውም ማለት ነው። And then so እኔ ብዙ ጊዜ ማጋነን ማካበድ ምናምን አልወድም ማለት ነው። That's why and then አሁን ደግሞ ማለት ነው like እኔ ብዙ ሰውንም አልቀርብም ነበር እኮ፣ ኢሮም እኮ እዚህ ያወቁኝ ሲጀመር ማለት ነው። ለእነሱ ማለት ነው እንደዚህ ነው እንደዛ ነው ብላችሁ ብትጠይቋቸው ማለት ነው እኔ በቃ ሲወጣ ሲገባ ሲሰራ የሆነ ቦታ ላይ ምናልባት ቁጭ ካለ ምናምን ነው እንጂ አያውቁኝም ማለት ነው። መጀመሪያ ጊዜ እኔ ወጥተህ like ካምፕ ውስጥ የሆነ ከሰው ጋር ትቀመጣለህ፣ ብዙ ብዙ ነገር አለ ማለት ነው። ለዛ ብቻ ነው እኔ ሰው ያወቀኝ ማለት ነው። እኔ ከሰው ጋር የተቀመጥኩትና አንድ ሊቢያ ላይ ማለት ነው ትንሽ ጊዜ ለዛ ነው by the way እንደነገርኳችሁ እንደዛ እንትን አይነኩኝም ነበር። Like እሱንም በወንድሞቼ ምክንያት ነው by the way እነሱን ስለሚያውቋቸው like እንደዛ ለዛ ነው፣ ዝም ብሎ አይደለም። Like by the way ከእነሱ ውጭም like ደህና የሆኑ ልጆችም ነበሩ። Like እኔ ሁሌም ከኪሴ ነበረ የምኖረው ማለት ነው። Like ስልክ ይልክልኝ ነበረ ማለት ነው። እነሱ የሚያወጡት ነገር አልነበረም ለብቻቸው ማለት ነው። ይልክልኝ ነበረ። በቃ like እንደሱ ጋር share አድርገን ነበር የምንኖረው ማለት ነው። እነሱ አይደለም የሚያኖሩኝ። እኔ ስራ ስለምወድ ራሴ ነበር የምሰራው። Like sometimes አንቺ እኮ ሰራተኛ አይደለሽም፣ ለሰራተኛ አይደለም ያመጣንሽ፣ ቁጭ ማለታችንም እንደ ምናምን ይሉኝ ነበረ ማለት ነው። በኋላ ላይ እንኳን በቃ እነዚህ ልጆች ምንም ነገር ልባቸው በቃ ደስተኛ ሊያደርጋቸው ስለማይችል እኔ by the way እንደዚህ ሳልጨልል ከዚህ ቤት መውጣት አለብኝ ብዬ ነው መንገድ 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 ነው የወጣሁት፣ መንገድ ላይ ነው የወጣሁት ማለት ነው። ከዛ የሆነች በቃ ቀውስ ነበረች፣ የሆነች በቃ ሮራ የምትመስል፣ በቃ ምንድን ነው የሚባለው ይሄን በጣም ቀጫጫ ምናምን ነበረች። የሆነ ጅል ነገር በቃ ትሄጃለሽ ትመለሻለሽ ምናምን። እግዚአብሔርን እኔ እኮ ከነሱ ማለት ነው እዛ ከመጨለል እና ከማበድ like መንገድ ላይ ወጥተሽ እንኳ እግዚአብሔርን መለመን እና በቃ ያው በሆነ ስልክ ደውለሽ ቤተሰብ ጋር ቤት መከራየት ይሻላል እኮ ከነሱ ጋር እንደዛ እንትን ከማለት ማለት ነው። Like ግን የማያስብ አእምሮ የሌለው ሰው ግን ምን ያደርጋል ማለት ነው? ዝም ብሎ ቁጭ ብሎ ከነሱ ጋር ይጨልላል ማለት ነው። እኔ በጣም ታገስኳቸው ማለት ነው። እንደነሱ ሰዎች አይደሉም። By the way እኔ አውቃቸዋለሁ። የፈውስ አመል እንዳላቸው በጣም አውቃለሁ ማለት ነው። ሰውን የሚፈውሱት አመል እንዳላቸው አውቃለሁ። By the way አሁን እዛ ስለሆንኩ like ሴት ስለሆንኩ ምናምን አይደለም። ሴቶቹም ወንዶቹም በቃ እንደዛ አይነት አመል አላቸው። That's why ዝም መጥቼ ማለት ነው። ሴትዋ ባለትዳር ናት። Like በውዛን የላከች ማለት ነው እንዳለ ማለት ነው። በቃ የሆነ ነገር እንኳን እንትን ብታደርግ ማለት ነው፣ like ትንሽ ነገር እንኳን ነው የሚበውዙት ማለት ነው። Like እዚህም ሲቀመጥ like ከእኔ ጋር ተቀምጦ like ሁሉም ነገር ይበውዙታል ማለት ነው። Like ለምንድን ነው እሱ ነገር ማለት ነው? በእነሱ ምክንያት ነው በቃ። እኔ ኢሮብ ጋር የለመድኩት ማለት ነው። ከሳሙና ላይ የሆነ ነገር ያደርጋሉ፣ ያደበዝዛል፣ like ብርድ ብርድ ያስብላል። Like እራሳቸውን ለማስመሰል እኮ ነው። አሁን ብርድ አትችልም። By the way እሷ የሆነች ልጅ ነበረች። እንደዛ እንደዛ በቃ ያው ለራሳቸው መቀየር ምናምን እንትን ነው ማለት ነው። ስለዚህ እኔ by the way እንደዛ አልጠይቁሽም ለጋብቻ ምናምን ምናምን። እኔ by the way like ማንም ሰው እንትን የማይለንስ ልጅ ነበርኩኝ ማለት ነው። ማንም ሰው ማለት ነው። Like ብወጣ like መነጋገሪያ ነበርኩኝ ማለት ነው። Like በጣም ጥሩ አብነት ማለት ነው። አይደለም እነሱ ማለት ነው። Like እናቷ ሁላ እኔ ከሌለው አትተማመንም ነበር። እናቷና አባቷ አይተማመኑም ነበር። By the way በእኔ ብተማመኑ like በጣም እኔ በጣም ጥሩ ልጅ ነበርኩኝ ማለት ነው። በጣም ማለት ነው ሲበዛ ነበር የሚከላከልላት like እውነት ስለሆነ ነበር ማለት ነው። And then like mood ትይዝብኝ ያለች like ቅናት ነገር ነው። By the way እኔ ብትቀናም ምንም አይመስለኝም። I don't care. Like እኔ ደግሞ ስቀጥል ስለ ኢሮብ ምንም ግድ የለኝም ማለት ነው። ቢጠይቀኝ ባይጠይቀኝ like እኔ ለኢሮብ በቃ የሆነ አለ አይደለም ምንም እንትን ሆኖ አይታዩኝም። Like sometimes በኋላ ላይ ምንም ሆኖ አይታዩኝም ነበረ። ላገባው like ስሜትም አልነበረኝም። ላገባው የምፈልግም አልነበረኝም። Like የሆነ ፍቅርም አይዘኝም። I don't care ምንም አይመስለኝም ማለት ነው። እንደዛ ከሆነ ምንም አይመስለኝም። Like እኔ by the way እንትን ነኝ ማለት ነው። ልገልጸው አልችልም ነገሩን ማለት ነው። Sometimes የሚታየኝ ማለት ነው ምንም ነገር ሳላቅ ማለት ነው። ምንም ነገር ሳላቅ የሚገባኝ ነገር አለ ማለት ነው። That's why እኔ አሁን ይህንን ችግር ባላይና like እዛ አሜሪካ ውስጥ አድጌ ቢሆን ኖሮ ማለት ነው የሆነ የተሳሳተ ሰውን አልቀርብም ነበር ማለት ነው። That's why anymore በቃ እንትን ነኝ ማለት ነው። ምንም ነገር ሳይገባኝ like ደህና ነኝ። Like ሰው መርጣለሁ ማለት ነው። በተለይ ጥሩ ሁኔታ ላይ ስታድግ ማለት ነው like ጥሩ ነው የምትሆነው ማለት ነው። አንዳንድ ሰው አለ በቃ ችግር ካላየ የሆነ በቃ ይሳሳታል በጣም ማለት ነው። እኔ ግን አልሳሳትም ነበር ማለት ነው። አሁን ደግሞ በቃ የ trauma አለቀ እኮ በቃ አይጨርሱትም። By the way ከሰይጣን ምን ይጠብቃሉ ላይ by the way ማለት ነው። አንዳንድ ሰው እኮ like በቃ ሰይጣን ነን ብሎ ማለት ነው በቃ የሆነ ነገር ብነግራቸውም ብጠይቃቸውም like እውነት እንኳን ቢነግሩህም ማለት ነው like ሌላ ሴራ ነው የሚያሰሩት ማለት ነው። That's why እኔ በጣም የገረመኝ ነገር ማለት ነው ስልክ ማለት ነው እቺ እዚህ የሆነች ስልክ ነበረች እና by the way እኔ ስጭኝ ያልኳት ማለት ነው ስላት ለእሷ ስልክ ለማምጣት ማለት ነው እቃ አስቀምጦብኝ በጣም ነው በቃ የሆነ ደበረኝ ማለት ነው የገጠመኝ ነገር። ምክንያቱም ስልኩን አይቀበሉኝም like በጣም በጣም ሲያስጠላል ማለት ነው። እና በቃ ሰው ignore ማድረግ ጥሩ ነው። By the way በቃ የማትወደው ከሆነ፣ የማትፈልገው ከሆነ፣ በቃ እኛ አይደለም ብለህ የምታስበው ከሆነ ማለት ነው ignore ማድረግ ነው። በቃ አንፈልግሽም ምራቅ፣ በቃ የራስሽ ጉዳይ የራስህ ጉዳይ መባባል ነው by the way ማለት ነው። እኔ ከጨለልኩ በኋላ ነው by the way block አድርጊያቸው ignore ያደረግኩት ማለት ነው። የሆነ በቃ እንደዚህ ነሽ እንደዛ ነሽ ምናምን እያለች ካጨለለች በኋላ በቃ ልጅቷ ጤናኛ አይደለችም፣ like homeless ምናምን like መንገድ ላይ እንኳን ባትወጣ like እንደዛ ነገር ናት መሰለኝ ያልኩ ማለት ነው። እየጨለለች ናት by the way ስሜቱ እንደዛ በቃ ከዛ ሰው ልጅ እንደዛ አይደረግም እንዴ። እኔ ማንንም እከክ ማካከያ ነኝ እንዴ? ማላከኪያ ነኝ እንዴ? That's why አንተ እና ምንድን ነው የሚባለው ይሄ ከዛ ስታት ማለት ነው like አረብ ነበርና እንትን screen ሊገዛለት ሲሄድ 12 አለኝ ማለት ነው። ከዛ እኔ የሆነ አፈቀርኩት ያልኩት ልጅ ነበር አልኳቸው አይደለ? እዚህ like በቃ like እሷን ስልክ ከፈትኩኝ ማለት ነው። ልጁ በዚህ ሲሄድ በዚህ ይሄዳል፣ በዚህ ሲሄድ በዚህ ይሄዳል። በቃ like አይገኝም፣ ይጠፋል ማለት ነው። Like እንትን አለው፣ like እንትን አለው፣ የሆነ አስማት አለበት፣ የሆነ የተደረገበት ነገር አለ መሰለኝ የሰይጣን እንትን። Like ስልኩ ሁለቱንም ነው። የሊቢያውን እንደተበወዘ ነግሬያቸዋለሁ። By the way በውዞታል ማለት ነው። Location መምጣት የፈለገ ማለት ነው። እሱ ነው ያደረጉት። ልክ እኔን በቃ ስልኳን ስከፍት ይሄ እንዳውለው ቀጥታ ነው የሚያውቁት ማለት ነው። Location በለኮ location ናት በልዋት ማለት ነው። እንትን የተለያየ ሰው ነው። እሷ by the way የሆነ እንትን አላት፣ like የአሜሪካ ባንዲራ አድርገባት ነበር። By the way ይሄን ያህል አይደለችው፣ ራሴ የገዛሁት ስልክ ስለሆነች ማለት ነው። ያቺ ግን በጣም እንትን like የተጋነነ ነገር ማለት ነው። ከዛ ማለት ነው እንደዛ ይደረግና like እኔ አረቦች አልወደም፣ like ግን በጣም የተረገሙ ናቸው። በጣም እንትን ናቸው፣ understand ያደርጋሉ like እንደዛ እንደዛ ነገር እና ከዛ ግን በጣም ደደቦች ናቸው። By the way ከሀዲ ናቸው። በጣም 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 ሲበዛ ማለት ነው። ምንም ነገር ሳታርጊያቸው ሳነኪያቸው ዝም ብለው ነው በቃ የሚንቀለቀሉት። Like በጣም ደግሞ ቅናት ደግሞ እኔ እንደዚህ በቃ like እኔ እዚህ የሚመጡት በጣም ረሀብተኞች ናቸው ወይ ምንድን ሆኖ ነው? Like እግዚአብሔር እኔ ሳውዲ ያለው ወይ ስሰራ በቃ በጣም ደህና ነበርኩኝ። ያው ሰው ሰራል፣ ገንዘብሽን ይሰጡሻል። Like በጣም ረሀብተኛ ምናምን አይደለም ማለት ነው። እዚህ የሚመጡት አረቦች ግን በጣም ረሀብተኛ ናቸው። በጣም ቅናት አለባቸው። Like እንድትሰሩ አይፈልጉም። የሆነ ትንሽ ነገር እንኳን እንትን ቢኖርሽ በቃ በጣም ይቀናሉ ማለት ነው። ግን እኔ ላይ ነው በጣም ማየው ማለት ነው። በጣም ቅናት አለባቸው ማለት ነው። ስለዚህ ደግሞ እኔን በጣም እንትን ማድረግ ይፈልጋሉ like ዝም ብሎ ማለት ነው። እኔ by the way ከድሮ ማለት ነው አንዲትም አልሰማም የሙስሊም እንትን ማለት ነው። እኔ ሙሉ በሙሉ ክርስቲያን ተከታይ ማለት that's why ካቶሊክ ነኝ ማለት ነው ነኝ ማለት ነው። ግን እኔ by the way ግራ ያጋባል ማለት ነው። የሆነ time ላይ ሄጄ ነበር like ሳላቅ ምንም ሳላቅ ሄጄ ነበር። Like እኔ by the way ከእነሱ በላይ ጥቁሮችን ነው የምጠላው ማለት ነው። እነሱ ቢያስጠልም እንኳን እራሳቸውን ይችላሉ ማለት ነው። እነዚህ ጥቁሮች ግን በጣም እንትን ይላሉ፣ በቃ እንደዛ ያማርራሉ። እኔ የሚያማርር ሰው ደግሞ አልወድም። እኔ ምንም ያላደረኳቸው ነገር የለም። That's why ለራሴ ምስኪን ነኝ፣ በቃ ምንም የሌለኝ ማለት ነው። ከነሱ በላይ ምስኪን ነኝ። እነሱ እንኳን ብዙ ሰው አላቸው እዚህ በቃ ይግባባሉ ምናምን ምናምን። በጣም ምስኪን ነኝ ማለት ነው። እኔ ልተውኝ ነው የሚገባው። That's why I'm alone and then በጣም እና ግን በቃ እንትን ይጮሃሉ ማለት ነው። እኔ ላይ በጣም ብዙ ነገር ማድረግ ይፈልጋሉ። Like እኔ ላይ በጣም ይሄን ያህል መብት የሰጣቸው ማን እንደሆነ አላውቅም። እግዚአብሔርን አሁን ትንሽ ፋታ ያገኘሁት እኮ እንጂ እኮ ድሮ በቃ ሊበሉኝ ነበር የደረሱት። በቃ እሷ like እኔ በጣም ቤተሰብ በጣም አስፈላጊ ነው ያልኩት ማለት ነው። በቃ ሰው ሁሉ ሊበላይ ደረሰ ማለት ነው። Like እኔ በቃ የሆነ እንትን ካልኩኝ ማለት ነው like በቃ ሁሉንም ሰው like ለምን ምናምን ይላሉ ማለት ነው። ልክ እንደኔ በቃ እንትን የሆነ እንትን ማድረግ ይፈልጋሉ ማለት ነው። Like እኔ በቃ አሜሪካዊ ነኝ ስል ማለት ነው like በቃ like የሆነ የተገዛውን በብር የገዙኝ ነበር የሚመስላቸው አሜሪካ በቃ ልክ የሆነ ስጋ የደም ስጋ ምናምን አይመስላቸውም ማለት ነው። እንደንም ሰው የሚያውቀውን ነገር ለመቀየር ይፈልጋሉ። በቃ እሺ ውሸታም ናት እቺ፣ እንግሊዝ ናት እቺ፣ አረብ ናት ምናምን ምናምን ብሎ በጣም ይፎክራሉ ማለት ነው። በውስጥ በውስጥ ሰው ተልኮ ምናምን ማለት ነው። አይ ደግሞ ለዛ ነው በቃ እኔ ቤተሰብ ያስፈልገኛል ያልኩት ማለት ነው። አሁን የሆነ ነገር እንትን ከሚፈጠር ማለት ነው እኔ በቃ ለዛ ማለት ነው የሆነ ከሆነ እውነት ስለሆነ የኔ ነገር ማለት ነው ተስፋ የኔ የሚያስፈልገኝ በዚህ ሰዓት ከቤተሰብ ውጭ like ከአባቴ ውጭ ማንም የለም። Like ሲቀጥል ደግሞ ቤተሰብ ማለት ነው that's why በሱ ስለሆነ የሚጠራው ማለት ነው። That's why only parents እኔ ቤተሰብ በጣም ነው የምወደው ማለት ነው። Like እኔ እንደነገርኳቸው like ከአባቴም በላይ sometimes የምወዳቸው ወንድሞቼ እህቶቼ ወንድሞቼ ነበረ ማለት ነው። ስለዚህ አለ like የምትግባቢውን ነገር ሙሉ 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 ከአባትሽ የማታገኘው ነገር አለ sometimes ምናምን የማትግባቢው ነገር አለ ምናምን ነገር በሙሉ ከተገኘ በጣም ያስደስታል ማለት ነው። ምንም ቢሆን ማለት ነው።
ሰው ከማንም እና ከምንም ቢሆን ማለት ነው፣ ዋና የሚግባባና ጥሩ ሰው ያርግልሽ እንጂ የሆነ ሰውን ማለት ነው ምንም ማለት አይደለም። And then ውዶችዬ እንደዛ ብለን በቃ እንደዛ እንትን ያደርጋሉና እኔ ላይ ማለት ነው በጣም ገረመኝ። ሰው ምን እየሆነ ነው? Like ደህና ነው ያልኩት ሰው ደግሞ በቃ ይብስበታል ማለት ነው። Like ፍቅር ከሆነ እኔ አልገኝም ለነሱ። By the way እኔ ፍቅር አልፈልግም። ብዙ ነገር ስላየው ማለት ነው በዚህ ምድር ላይ እንዳልኳቸው ማለት ነው እግዚአብሔርን በጣም እንትን የሆነ ሰው ይሻላል እንጂ like የሚያስመስል የሚጨነቅ ሰው እኔ ብዙ አይመቸኝም ማለት ነው። And then ኬሮም ጋር ያለኝ ነገር የለም ማለት ነው። By the way እከክ ናቸው ማለት ነው። ማናቸውም like አንዷን ስናገር አንዷ ትመጣለች። እህቴን ሳስወጣ like እህቴን እንኳን አታክሉም። By the way like የሆነ ችግር ስላለባት በቃ ስለማንስማማ ነው እንጂ እኮ እሷ ትሻለኛለች እኔ ከሁሉም ማለት ነው። And then አንዷ ሳስወጣ አንዷን፣ አንዷ ሳስወጣ አንዷን፣ አንዷ ሳስወጣ አንዷን ይመጣላችሁ ማለት ሁላችሁም አንድ ናችሁ። ኢሮቦች በቃ አንድ ናችሁ። የአንድ እናት ልጅ የአንድ ማህፀን ልጅ ናችሁ። ኢሮብ ስትባሉ ማለት ነው one heart, one መልክ፣ one only ማለት ነው። ኢሮብ ማለት ነው the same only one ማለት ነው። Like አካሄዳቸው፣ like ንግግራቸው፣ like በቃ እንትን ምናምን ምናምን እግዚአብሔርን በቃ ኢሮብ በቃ ብለማመጥሽ ማለት ነው የሆነ ነገር ሊያደርግሽ ነው። Like ደህና ልጆች ነበሩ። By the way እኔ በጣም እንትን ነበርኩኝ። ሰው ዝም ብሎ ነው የሚስቀው ምናምን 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 ማለት ነው። Like ግን እኔም በጣም የሚቀርቡኝና እኔ አካባቢ የሚመጡት በጣም መጥፎች፣ እከኮች፣ ቅናታሞች like በጣም የሚያስጠሉ ማለት ነው። በቃ ሁሉም አንድ ነው ማለት ነው። እኔ by the way ድሮ ማለት ነው በትግርኛ ሲያወሩኝ ማለት ነው በኢሮብ ነበር የምመልስላቸው። በተለይ በተለይ ቋንቋ ቢናገሩኝ በኢሮብ ነበር የምመልስላቸው። Like በኢሮብኛ ነበር ብቻ ማወራው። ከዛ እሷ አንድ ነበረች ደግሞ በቃ በእንትን ነው የምታወራው፣ በትግርኛ ነው የምታወራው። በቃ እኔ ኢሮብ አልመስልም ምናምን እያለች ነበር ማለት ነው። እኔ ደግሞ እንትን ምልለት like አሁን ደግሞ በግዴታ እንደዚያ አድርጎ ተናገሩ ስላሉኝ ነው እንጂ ሰው እንትን እያደረገ ስላስቸገረኝ ነው ያለው። በቃ እኔ ደስተኛ ነኝ። የማደርገውን ነገር በውስጥ ውስጥ አደርጋለሁ። Like ምን ያደርጉልኛል ማለት ነው። Like ያስቸግሩኛል፣ በዛ በዚህም ያስቸግሩኛል። ምንም ያደርጉልኝ ነገር የለም። እኔ ደግሞ by the way ከለላ አገኘው ብዬ እስከ ፈለኩት የፈለኩት እስክደርስ ድረስ በጣም ደስ አለኝ ማለት ነው። እንዲሁም በቃ ኢሮብን አነካም፣ በእንደዚህ በእንጨት እንኳን አነካሽም ኢሮብ ከሆንሽ ምናምን ይሉኛል ማለት ነው። Wow፣ ይሄማ የኔ ልብ የተሰጠው ነው by the way፣ ልክ እኔ እንደሚጠላ ነው የሚጠላው ምናምን ብዬ በውስጤ እንትን አልኩ ማለት ነው። By the way like የሆነ አንብቦኝ ይሆናል። By the way እኔ የማነበው ነገር አለ። አሁን የሆነ ነገር የሚጠላ ሰው ማለት ነው እኔ ላይ የሚያደርጉትን ነገር ሲያይ ማለት ነው እኔን እንደሚገባኝ ይገባው ይሆናል። ምክንያቱ የሚረዳ ሰው እንደውም ከፊት የሚታወቃለሁ ማለት ነው፣ የሚያስተውለኝ ማለት ነው። እኔም እንደማስተውል የማስተውለው ነገር አለና እንደዛ እንትን የማያደርግ ሰው፣ የሚናደድ ሰው like የሚያደርጉትን በቃ shame ያለውና shame የሌለው ሰው ስለሆነ እንጂ ሰው ሁሉም ያውቃል ማለት ነው የሚያደርጉት ነገር ማለት ነው። ለካ እንደዛ እንደዛ አለ ማለት ነው። ከዛ ወደ ሌላ ላከኩት፣ በሌላ side እንትን አደረኩት ማለት ነው። Play የተጫወቱበት ማለት ነው ሰው ላይ ማለት ነው። እንደዛ play ነው የሚጫወቱት ሁሌ ማለት ነው እንጂ ኢሮቦች ማለት ነው እኔን ለመርዳት ብሎ የሚያደርጉት ነገር የለም። እንትን ብሎ የሚያደርጉት ነገር የለም። በጣም አስጠሊታቸው ናቸው። By the way በጣም አስጠሊታ ህብረተሰብ ናቸው by the way ማለት ነው። And then ምንድን ነው ልላችሁ የፈለኩት እከክ ናቸው by the way፣ እከክ ናቸው by the way። እኔ ከሆቴል አስወጣችሁ እፈልጋለሁ። By the way ማንም ምንም እንትን እያለ እንትን እንዲያደርግብኝ አልፈልግም። በጣም ወይ እኔ ፍቅረኛ ማልይዘው ለምንድን ነው? በቃ በጣም አደገኞች ስለሆኑ ማለት ነው። አንዴ እንትና፣ አንዴ እንትኑ፣ አንዴ እንትና፣ በቃ አንዴ የሆነች በቃ እኔ ጋር ሊመጣጠኑ አይደለም። Like የኔን የቆሻሻ ኪስ እቤት ውስጥ የሚቀመጥ እንኳን ሊሆን አይችሉም ማለት ነው። እስከዛ ጥግ ድረስ ነው ልዩነት ያለው ማለት ነው። Like ውስጣቸውን በጣም እየደበቁ ምናምን ነው እንጂ እኔ ጋር ምንም like ምንም የሚያገናኘን ነገር የለም ማለት ነው። That's why በጣም እየተጠነቀቁ እንትን እያደረጉ ምናምን ነው እንትን እኔ ጋር የሚጓዙት እንጂ። ስለዚህ እኔ እንደዛ ያህል ሰው መናቅ ፈልጌ አይደለም። By the way ልነካቸው አልፈልግም፣ ግን እንደዛ ካላልን በቃ በሌላ አይነት መንገድ ልፋታቸው አልችልም ማለት ነው። ስለዚህ እንደዛ እያደረገ እንትን የሚያደርገው ወንድ እኔ like እንትን የምረጋጋው ማለት ነው። ለምንድን ነው?
ይሄን እንትን ላይ የሚያተኩር ወንድ ከሆነ by the way ቢቀርብኝስ? That's why እኔ እኮ በጣም በብዙ አይነት ህይወታቸውን የሚያልፍና በቃ በጣም አበላሽቶ like ወልዶ ልጅ ወልዶ ማለት ነው ለልጃቸው ሳይሆኑ ለህይወታቸው ሳይሆኑ እድሜያቸው ሙሉ በቃ ከርተት ብሎ ማለት ነው፣ ከርተት ብሎ ምንም ሳያፈሩ ምንም ሳያደርጉ ከንቱ ሆኖ የሚጠፉ እንዳሉ ታውቃላችሁ ማለት ነው። Like በጣም ከንቱ አድርጎ ማለት ነው ሰው በቃ የሆነ እንትን አድርጎ ያጥፋሉ ማለት ነው ከነ ልጃቸው። በቃ በጣም እንትን አድርጎ ማለት ነው። አይኔ በጣም ክፉ ነገር አይተዋል ማለት ነው። ጆሮዬም በጣም መጥፎ ነገር ሰምቷል እና like የሆነ ድንጋጤ አለብኝ ታውቃላችሁ ማለት ሰው በበጣም በከፋ እንትን ነው የሚያጠፉት ማለት ነው። Like ህሊና የላቸውም፣ አንድ ነው አይሉም። Like እንደዚህ በቃ ድክር ነው የሚያደርጉት ማለት ነው። Like በአንድ በኩል ምን ይላሉ? የእኛ ነው፣ ዘመዳችን ነው፣ ወገናችን ነው፣ ሀገራችን ነው ይላሉ ማለት ነው። በሌላ በኩል ምን ይላሉ ማለት ነው? Like ቀብሩ ላይ አንገኝም፣ ቀብሯ ላይ አንገኝም። በቃ ቀብሯ ቀን ጭፈራ ቤት ነው የምናድረው። Like እኔ እንደዛ ነው ያሉኝ ማለት ነው። እንደዛ የሚሉ ጓደኛ አለው ማለት ነው። Like ወንድሜ ታንቆ የሞተ ቀን ማለት ነው። እኛ ያን ቀን ጭፈራ ላይ ነው ያደርኩት። እኛ ደግሞ እኔን ደግሞ ጭፈራ ቤት ሊያወጡ በጣም ብዙ ነገር እንትን አደረጉ። Like ብዙ ነገር ብዙ ነገር ማለት ነው። Like እኔ በጣም እያለቀስኩኝ ነበር by the way። እንትን በጣም like የሚገርማችሁ ነገር ማለት ነው። Like ምን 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 ልበላችሁ፣ በቃ እግዚአብሔርን ቢሳካላቸው በጣም ደደቦች ናቸው ማለት በጣም ደደቦች። በቃ እንደዚህ ሰው like በጣም የቆሻሻ እንትን የማድረግ ማለት ነው እንትን ናቸው ያላቸው ማለት ነው። ጭንቅላቸው mind ኣቸው በጣም እንትን ነው ማለት ነው። ስለዚህ ይሄ ልጅ ደግሞ እኔ ምንም ነገር አላደርግም እኔ እኮ ሰልፌ አሁን ሌላ ልጅ ወደድኩኝ ማለት ነው። እና ቢፈራስ ምን ዋስትና አለው? አሁን ፈርቶም ከሆነ የማያናግረኝ by the way የሚያስፈራው ለተለይ እኮ ነኝ። እኔ ጋር መግባት ያስፈራል እኮ by the way። And then ምን ዋስትና አለው እሱ? ለምንድን ነው የማይፈራው? ምን ዋስትና አለው? እኔ ምን አድርግለታለሁ? አሁን ነገ ብሞትስ ወይ የሆነ ነገር ብገጥምበት ወይ የሆነ ቤተሰብ ቢሞትበት የሆነ ሀገር እንትን ቢሆን ፈጠርስ እኔ ምን ዋስትና አለው እሱ? በሷ ልታውቁት ይገባል እኮ። ይሄ ደግሞ የሆነ እንትን አይደለም፣ ገበያ አይደለም እኮ ወንድ እንትን የሚለው እንትን የሚደረገው ማለት ነው። ልጁ እኔ በውሸት እንትን ስላደረግኩ እሱም በቃ እንደዛ እየረዳኝ የሆነ መስሎት ይሆናል በውሸትም እሱንም እንትን ድራማ የሚሰራው ማለት ነው። ስለዚህ ልጁ ምን ዋስትና አለው? That's why መጠንቀቅ የማትችሉ ሰዎች እኮ መፍራት አለባችሁ። By the way ልንገራችሁ ማለት ነው። ሰው በጣም ትንቃላችሁ፣ ግን ደግሞ የማትጠነቀቁ ሰዎች መፍራት አለባችሁ። And then እኔ ከኔ ምንም እስካላጎደለብኝ ድረስ ማለት ነው። እኔ ከሱ ምንም እንዲጎልበት አልፈልግም። That's why እኔ ራሴ ገብቼበት like ሰው በእንትኑ የሚጀምር like በጣም የሆነ ታውቁታላችሁ ቡዳ ነው like እንትን በወዳጁ በወደደው ሰው እንትን የሚያደርገው ማለት ነው። እኔ by the way እንትን ነኝ ማለት ነው። Sometimes ምን አደርጋለሁ? የሆነ ሰው ካደርገን በቃ እንደዚህ ነው የምናደርገው ምናምን በቃ ልክ እሱ እንደወጣበት እንገባለን፣ እሱ እንደገባበት እንወጣለን ምናምን ብዬ እንትን አደርጋለሁ ማለት ነው። የሆነ ድራማ ስራለሁ ማለት ነው። እንደዛ ማድረገው እኮ like የሆነ እልህ ስላለብኝ።